ትኩሳቱ ጨምሯል። አስመራና አዲስ አበባ ከወዲሁ በቃላት ጦርነት ተጠምደዋል። ውስጥ ውስጡን ሲብላላ የከረመው የሁለቱ ወገኖች ፍጥጫ ወደ ባሩድ ጢስ ሊቀየር ይችላል የሚለው ግምት ከሰሞኑ እየተጠናከረ መጥቷል። የቀይ ባህር አጀንዳን ለማባያነት እያጣቀሰ ለቀጠናው ውጥረት መባባስ የአንበሳውን ድርሻ የሚወስደው የአብይ አህመድ አገዛዝ በሚቆጣጠራቸው ብሔራዊ ቴሌቪዥኖች አሰብ የኢትዮጵያ ታሪካዊም ሕጋዊም ይዞታ ናት የሚል አጀንዳ መዞ ወደፊት እየገፋው ነው። ስለ አሰብ አሁን ላይ ለምን ለምንስ በጉልበት የሚል ጥያቄ የሚያነሳ ኢትዮጵያዊ ባንዳና ከሃዲ የሚል ታፔላ ሊለጠፍለት እንደሚችል የብልጽግናው መንደር ከወዲሁ እያስፈራራ ነው። ሰሜኖች ተያይዘው እየመጡ ነው በሚል ፍርሃት እየተናጠ ያለው የአብይ አህመድ አገዛዝ በቀድሞ ፕሬዝዳንት ዶክተር
ምንታይ ግን ኣብ ሓደ ምንታይ ግን ኣብ ሓደ
በር አለማግኘት መታፈን ነው። ባህር በር ማግኘት ማለት በነጻነት ገቢና ወጪ ንግድህን የምታካሄድበት፣ ጸጥታን የምታስከብርበት፣ ባህር ላይ የመከላከያ ኃይልን ከጠላቶች መከላከያ ኃይልን ዘርግተህ ከጠላቶች የምትከላከልበት ነው። እንግዲህ በመሰረቱ ኢትዮጵያ አካባቢ ውስጥ ካሉት ሀገሮች ሁሉ ከፍተኛ የሆነ አቅም ያላት ሀገር ናት። ከፍተኛ የሆነ ምርት ሊኖራት የሚችል ሀገር ናት። ከፍተኛ የሆነ ለጎረቤቶቿ የተረፈ ጠቀሜታ የምታቀርብ ሀገር ነች። ይህንን አለማቅረብ ጎረቤቶቿን አሁን ወይም ለወደፊት የሚጎዳ መሆኑ በጣም የሚታወቅ ስለሆነ ይሄንን ጉልበት፣ ይሄንን ችሎታ እና ይሄንን ፖቴንሻል ነው ኢትዮጵያ አከማችታ፣ አደራጅታ፣ አቀናጅታ ግፊቷን በባህር ረገጥ ሀገሮች ለመጨመር ያለባት። እንግዲህ ምንድን ነው፣ የኢትዮጵያ ውሃ ምንጭ ሀገር ነች። ለአካባቢ የአካባቢ ውሃ ገንዳ ነች። የአካባቢ
አሰብ እስከ ራስ ዱሜራ ድረስ የኢትዮጵያ ሉዓላዊ ግዛት ነው የሚሉ ኢትዮጵያውያን እጅግ እጅግ እየተበራከቱ ነው። ከዚህ በፊት ስለ ወደብ የማይገባው ሁሉ ወደብ ምን ማለት እንደሆነ፣ የወደብ ጥቅሙን፣ የኢትዮጵያ ብሔራዊ ጥቅም ምን ማለት እንደሆነ አብዛኛው ኢትዮጵያዊ አሁን በደንብ እየገባው ይገኛል። ተወደደም ተጠላ ኢትዮጵያ ቀይ ባህር ላይ የጦር ሰፈር ጭምር ይኖራታል። አይደለም ወደብ። ሰላም ጤና። አሰብ እስከ ራስ ዱሜራ ድረስ የኢትዮጵያ ሉዓላዊ ግዛት ነው።
የተከበራችሁና የተወደዳችሁ የአሻራ ሚዲያ አድማጭ ተመልካቾቻችን፣ አሁን የምትመለከቱት እንግዲህ የአማራ ፋኖ በጎጃም የጎጃም አገው ምድር ሶስተኛ ክፍለ ጦር የቢትወደድ መንገሻ ጀንበሬ ብርጌድ ልዩ ኮማንዶ ሰልጣኞች ናቸው። እነዚህ የመጀመሪያ ዙር ሰልጣኞች ሲሆኑ ለ6 ወርና ከዛም በላይ እየሰለጠኑ ናቸው። እንግዲህ ልዩ የተባለውን የስልጠና ሁኔታ በከባድ በበረሃ ወርደው ሰልጥነው እነሆ ዝግጁ ነው ለግዳጅ ተዘጋጅተዋል። በዛሬው ዕለት እንግዲህ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ በአማራ ፋኖ በጎጃም ከፍተኛ አመራሮች በተገኙበት እንዲሁም ልዩ ልዩ እንግዶች በታደሙበት ሁኔታ በደማቅ ሁኔታ እያስመረቀ ይገኛል። ጋዜጠኛ ኤልያስ ደባሱ ሙሉ ሁነት እስከ መጨረሻው ድረስ አስቃኛችኋለሁ። እስከ ፕሮግራሙ ፍጻሜ አብራችሁ እንድትከታተሉ የአክብሮት ግብዣችን ነው። መልካም ቆይታ።
Thank you። እኔ ዛሬ መጀመሪያ በአማርኛ ቀጥዬ ደግሞ በትግርኛ ነው የማቀርበው። ብዙ ፖለቲከኞች ነን ባዮች ኢትዮጵያኖች ባህር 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 እያሉ ነው። በተለይ ብልጽግና ማለት ነው። በተለይ ኦሮሞማና ብልጽግና፣ የኦሮሙማ ባሪያ የሆነ ብልጽግና፣ የኦሮሙማ ተገዢ የሆነ ብልጽግና በዚህ ሰዓት ላይ በተለያየ ሚዲያዎች እየቀረቡ ባህር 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 ባህር፣ ቀይ ባህር፣ በተለይ ደግሞ አሰብ ብለው እየጠሩ ነው። እኛ ኤርትራኖች አሁንም የምንላችሁ ምንድን ነው? አስቡበት፣ አስቡበት፣ ዋጋ እንዳያስከፍላችሁ። እየዘራችሁ ያላችሁ ዘር ነገ ራሳችሁ እንዳታጭዱት፣ ነገ ራሳችሁ እንዳታጭዱት። የኤርትራ ሉዓላዊነትን የማያከብር በባህር ዳርቻ ከኔ ጋር መደራደር አይችልም። መጀመሪያ ማክበር ያለባችሁ ሉዓላዊነታችን ነው። ኤርትራ እንደ ኤርትራ እንደ ሀገር ባህሯ፣ ምድሯ፣ ሰማይዋ አገር መሆኗን ማወቅ ነው፣ ማክበር ነው። ከዛ ቀጥሎ ኢትዮጵያ ለማደግ ከፈለክ ለኢትዮጵያ ኢኮኖሚያዊ ድርሻ፣ ኢትዮጵያ በኢኮኖሚ እንድታድግ ከፈለክ መጀመሪያ ማወቅ ያለብህ የኤርትራ ሉዓላዊነት ማክበር ነው። ሰማይዋ፣ ባህሯ፣ መሬቷ ማክበር ነው። ከዛ ቀጥሎ ግን ወደ ኢኮኖሚ መደራደር እንችላለን ማለት ነው። ስለዚህ ብዙ አክቲቪስቶች ያለማወቅ በስሜት ብልጽግና እያለ ነው ብላችሁ የምትሉት የምትደግሙት እንደ ፓፓጋሎ ብታቋርጡት ጥሩ ነው። ለኢትዮጵያ አይበጅም። ለሕዝባችን፣ ለድሃ ሕዝባችን የሚበጅ ጉዳይ አይደለም። ደጋግሜ የምነግረው ነገር ምንድን ነው? ኤርትራ አገር ናት። በኢትዮጵያ ተገዝታ እንጂ ኢትዮጵያ ሆና አታውቅም በታሪክ። ስለዚህ ኤርትራ ሀገር እስከሆነች ድረስ የኤርትራ ሉዓላዊነትን አክብራችሁ ከዛው አገሪቷን የሚመራ መንግስት ተደራድራችሁ የፈለጋችሁትን ነገር ማግኘት መብታችሁ ነው። በኃይል ምናምን ምናምን የምትሉት ግን ከፉከራ አልፎ የምታደርጉት ምንም ነገር የለም። ስለዚህ ደግሜ ደጋጊሜ ለኢትዮጵያኖች ይሄ ነው የምመክረው ማለት ነው። ቀጺለ ብትግርኛ እየ ዘቕርብ። ከምዚ ኩሉ ግዜ በኣምሓርኛን ብትግርኛን ፕሮግራም ጀሚረ ኣለኹ። ብትግርኛ እንታይ እየ ክብል ደልየ? እዞም ባንዳታት ኮይንኩም ዘለኹም፣ እዞም ዕሱባት ኮይንኩም ዘለኹም፣ እዞም ዕሱባት ኮይንኩም ዘለኹም ንኤርትራ ኣብ ዋጋ ዕዳጋ ብምእታው ብዘይ ምስትውዓል ኢትዮጵያ ባሕሪ እንተረኸበት እንታይ ጸገም ኣለዎ ዝብል ኣረኣእያ ዘለኩም ኤርትራውያን መጀመርያ ሕሰቡሉ። መጀመርያ ሕሰቡሉ። ትገብርዎ ዘለኹም ተግባራት፣ ትኸድዎ ዘለኹም ጌጋታት ኮፍ ኢልኩም ሰኺንኩም ረኣይዎ እቲ ነገር። ንህዝብና ን30 ዓመት ተቓሊሱ ደም ከፊሉ ልዕሊ 200,000 ዜጋታት ጀጋኑ ቀቢሩ ዘምጽኣ ናጽነት ኢትዮጵያ ልኡላውነት ብምጥሓስ እትሓቶ ዘላ ሕቶ ክውን ብምግባር ክውን ንክኸውን እትሰርሑ ዘለኹም ኤርትራውያን ኢና በሃልቲ ከዳዓትን ሸየጥቲ ሃገርን ተመሊስኩም ሕሰቡሉ። ተመሊስኩም ሕሰቡሉ። ተመሊስኩም ሕሰቡሉ። ከቢድ እዩ እዚ ጉዳይ፣ ከቢድ እዩ። ንኤርትራ ዋጋ ከተኽፍሉ ኢልኩም ኣይትጽዓሩ። እንተኽኢልኩም ዋላ ድኽመት ይሃልዎ ኣብ ኤርትራ ዘሎ መንግስቲ፣ ዋላ ጌጋ ይሃልዎ፣ ነቲ ዝዓበየ ዝመጸኩም ዘሎ ሓደጋ ጠምቱ። ነቲ ዝዓበየ ዝመጸኩም ዘሎ ናይ ግዝኣት ዕላማ ጠምቱ። ነቲ ዝዓበየ ዝመጸኩም ዘሎ ናይ መሬትኩም ሉዓላውነትኩም ዝደፍር ሓይሊ ኣስተውዕሉ። ኣብይ ኣሕመድ ንዓኻትኩም ስልጣን ክህብ ኣይኮነን ዝመጽእ ዘሎ። ኣብይ ኣሕመድ ንዓኻትኩም ክሕግዝ ኣይኮነን ዝመጽእ ዘሎ። ኣብይ ኣሕመድ ኢሳያስ ክኣሊ ኣይኮነን ዝመጽእ ዘሎ። ፍጹም። ኣብይ ኣሕመድ ሓደ ዕላማ ኣለዎ። ንሱ ኸኣ ኢትዮጵያ ብኸመይ ባሕሪ ትረክብ፣ ናይ ገዛእ ርእሳ እዩ ዝብል ዘሎ። ወናኒ ባሕሪ ምዃንን ተጠቃሚ ባሕሪ ምዃንን ፈላሊኹም ተረድእዎ። ኢትዮጵያ ባሕሪ ክትውንን ኣለዋ እዩ ዝብል ዘሎ ኣብይ ኣሕመድ። ተጠቃሚት ናይ ባሕሪ ክትከውን ኣይበለን። ተጠቃሚ ምዃን ኖርማል እዩ። ዘይተረድኣኩም እንተኾይኑ ኸዓ ተረድኡ፣ ቅድም ተረድኡ፣ ክትርድኡ ፈትኑ፣ ክትሰምዑ ፈትኑ። ንነግረኩም ኣለና። ሃገርኩምን ህዝብኹምን ሉዓላውነትኩም ኣሕሊፍኩም ኣይትሃቡ። ስለዚ ደጊመ ደጋጊመ ከምዚ ዓይነት መልእኽቲ ብብዝሒ ከሕልፍ እየ፣ ብኣምሓርኛን ብትግርኛን። ስለዚ የቐንየለይ፣ ክብረት ይሃበለይ። ኣነ ቴድሮስ ሓውኹም እየ ካብ ኤሪ 24 ሚድያ። ሸር ግበርዎ። እዞም ኣብ ቲክቶክ ትከታተሉኒ ብባዮ ኣቲኹም ኣብ ዩቱብ ላይክን ሰብስክራይብን ኩሉ ነገር ግበሩ። ነዚ መደበይ እንተፈቲኹሞ ኸዓ ናብ ኩሉ ኣባጽሕዎ። የቐንየለይ። ኮመንት ኸዓ ጸሓፉለይ፣ ኮመንት ልዕሊ ኩሉ ማለት እዩ።
Thank you። ቴድሮስ ሓውኹም እዩ። ቻው።